በአዲስ አበባ ከተማ ሮብና አርብ እስከ ወረዳ ድረስ በየደረጃው ያለ አመራር ቢሮ ቁጭ ብሎ ባለጉዳይ የሚያገኝበት፣ ቅሬታውን የሚያደምጥበትና ለሕዝብ ጥያቄ ምላሽ የሚሰጥበት ቀን ነው። አዲስ ሚዲያ ኔትወርክ ምልከታ ባደረገበት ጉለሌ ክፍለ ከተማ የአንድ ማዕከል አገልግሎት በመስጠት ተመሳሳይ ጉዳይ ያላቸውን በጋራ ምላሽ እንዲያገኙ ወረፋን በመጠበቅ የሚጠፋ ጊዜን በመቆጠብ እንዲሁም እንግልት በመቀነስ ግልጽ አሰራርን እየተከተለ ይገኛል። በዋና ስራ አስፈጻሚ ቢሮ የየሴክተር ጽሕፈት ቤት ኃላፊዎች በተገኙበት ባለጉዳዮች ቅሬታቸውን በማቅረብ አገልግሎት እያገኙ እንደሆነ ያስረዱን የክፍለ ከተማው ተገልጋዮች አሰራሩ ብልሹ አሰራርን የሚያስቀር እንደሆነ አብራርተዋል።
በጣም ትልቅ ጥቅም አለው። ግልጸኝነትንና ሙስናን፣ ኪራይ ሰብሳቢነትን ከመታገል አኳያ ቀጥታ ኃላፊው ሮብና አርብ በባለ ጉዳይ ቀን ከጠዋት 2 ሰዓት ተኩል እስከ ምሳ ሰዓት፣ ከምሳ ሰዓትም በኋላ ደግሞ እስከ 11 ሰዓት ተኩል ያለውን ቀጥታ ከባለሙያው ሳይሆን ቀጥታ ከኃላፊው ጋር ተነጋግሮ ችግሩ የመፍታት እየተጀመረ ነው ያለውና በዚሁ ተጠናክሮ ከቀጠለ ደግሞ የማይፈታ ችግር የለም።
ለባለ ጉዳይ ቀን ሰጥቶ ማነጋገሩ ያለውን ችግር መረዳት ለመንግስትም ለባለ ጉዳዩም ጥሩ ነው። ይሄ ይታየኛል።
ድሮ ለምሳሌ የባለጉዳይ ቀን ይባላል፣ ሮብ ይሆናል ወይስ አርብ ይሆናል። ጠዋት 2 ሰዓት ትመጣለህ። ኃላፊ ከፈለገ 4 ሰዓት መግባት ይችላል፣ 6 ሰዓት መግባት ይችላል። ካልሆነ ደግሞ አለመግባትም ይችላል። በዚህ ሰዓት ግን ኃላፊ ቃል በቃል ቁጭ ብሎን ከነሱ ጋር ቃል የኔ ጥያቄ ይሄ ነው ማስቴ ደግሞ ብሎ ቃል በቃል ይሄ ደግሞ ከሙስና ጋር ብልሹ አሰራር በዚህ ሰዓት ጥሩ ሁኔታ ብዬ አስባለሁ። በጣም አስቀርቷል።
ምላሹ እንግዲህ አሁን በ8 ሰዓት ወረፋ ሰዎች ካልበዙብን መጥቼ በግንባሩ አይቼ እንወስናለን። ክፍለ ከተማዎቹም ባሉበት በቀና መንገድ አነጋገረችን። እግዚአብሔር ይባርካት።
የስራ ዕድል፣ የመኖሪያ ቤት ጥያቄ፣ የፍርድ ቤትና የእርስ በርስ ክርክር፣ የሰነድ አልባና መብት ፈጠራ እንዲሁም የግንባታ ፈቃድ ዘርፎች ላይ በስፋት ተገልጋይ የሚያቀርባቸው ቅሬታዎች መሆናቸውን የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ቆንጂት ደበላ ተናግረዋል። ክፍለ ከተማው በረጅም ጊዜና በአጭር ጊዜ እልባት የሚያገኙ ቅሬታዎችን በመለየት ከአቅም በላይ የሆኑ ችግሮችን ከከንቲባ ጽሕፈት ቤት ጋር በቅንጅት መፍትሄ የመስጠት አሰራር በመተግበር ላይ ነው ብለዋል።
በሴክተሮች ቅንጅት የሚሰሩትን ሴክተሮች ተቀናጅተው ወረዳ ከክፍለ ከተማ የሚቀናጀውን እንደዛ እያደረግን ማለት ነው። ከኛ አቅም በላይ የሆኑትን ግን ከተማውም ሊያግዘን የሚገባ ብለን ወደ 17 ጉዳዮችን ለይተን ለከንቲባ ጽሕፈት ቤትም አሳውቀናል። ከንቲባ ጽሕፈት ቤትም የተለያየ act እያደረገ ያለባቸው ሁኔታዎች አሉ ማለት ነው። በከንቲባ ጽሕፈት ቤት ስር ያሉ የተለያዩ ተቋማት ችግሮችን እየለዩ እንዲፈቱ በደብዳቤም በምንም እያሳወቀ ለእኛም ግልባጭ እያደረገ ነው። እኛም በግልባጭ በተደረገልን መሰረት ደግሞ መከታተል ስላለብን እየተከታተልን የመጣንበት ሁኔታ አለ ማለት ነው። አሁን ጥሩ ነው እንትኑ ከተማውም ለማገዝ ያለው ዝግጁነት በጣም በጣም የተሻለ ነው።
የአገልግሎት አሰጣጥ ጥራትን ለማሳደግ የክትትልና ድጋፍ ቡድን በማቋቋም ከህብረተሰቡ ጋር በቅንጅት እየተሰራ እንደሆነ ዋና ስራ አስፈጻሚው አብራርተዋል።
ይሄን አገልግሎት እየሰጠን ደግሞ ከጥራት አንጻር ደግሞ ማሻሻል ያለብን ነገር አለ። አሁን አገልግሎት ሊወስድ የሚመጣው ሰው ትክክለኛውን አገልግሎት ወስዷል ወይ፣ ተገቢውን አገልግሎት ወስዷል ወይ፣ የሰጠነው አገልግሎት በቅንነት ሁለተኛ ከምልጃ ከጉቦ ነጻ ነው ወይ የሚለውን ደግሞ በየጊዜው check እያደረግን የክትትልና ድጋፍ ቡድኖችንም even ህብረተሰቡም ጥቆማም ጭምር እንዲሰጥ እያደረግን እየሄድን ያለንበት ሁኔታ አለ። በዚህ ሂደት የገጠሙን ችግሮችን ያው ተጠያቂ እያደረግንም
የግልጽነትና ተጠያቂነት አሰራርን በማስፈን ረገድ በባለሙያ በኩል የሚነሱ የቅሬታ መንስኤዎችን ለማጥራት አሰራሮች መዘርጋታቸውን የክፍለ ከተማው ፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ አቶ ሰለሞን ታደሰ ያስረዱ ሲሆን በስራ ገበታቸው ላይ የማይገኙ ከ120 በላይ ሰራተኞችና አመራሮች ላይ እርምጃ ተወስዷል ብለዋል።
አሁን ላይ በክፍለ ከተማ ደረጃ almost 97 እስከ 100% እየተገኘ በሮብና አርብ ያገለግላል አመራሩ፣ ከቀላል ቅጣት እስከ ከባድ ቅጣት ድረስ፣ እስከ ደሞዝ ድረስ ማለት ነው። በወረዳም ደረጃ በተመሳሳይ በክፍለ ከተማም ደረጃ በተመሳሳይ ማለት ነው። ይሄንን ካረግን ከተማ ካወረደ በኋላ ደግሞ በደንብ በተጠናከረ መልኩ ያው አስቀድመን ጀምረናል። በተጠናከረ መልኩ ለመሄድ ሞክረናል። ይሄን ስንሄድ 122 ሰራተኞች ላይም እንደዚቹ እርምጃ ለመውሰድ ጥረት አድርገናል ማለት ነው። በአመራርም በወረዳ አምስት አመራር፣ በክፍለ ከተማ ደግሞ አንድ አመራር በዚህ እንትን ውጪ እንዲሆኑ የተደረገበት ሁኔታዎች አሉ።
ብልሹ አሰራርም በመንግስት ተቋማት ለማጥራት አገልግሎትን በገንዘብ መግዛት እንዲቀር ህብረተሰቡም አጋር ሆኖ ሊሰራ እንደሚገባ ተገልጿል።